ብዙ አይነት ዘርፎችን ያሰለጥናሉ። ያንን ሰዓት ላይ የልብስ ስፌትን መረጥን።
የምንሰራው ጫማ ነው። የሀገርን የሴትና የወንድ እስከ ህጻናት ጭምር እንሰራለን።
መላኩ ሀብቴና ቅዱስ ስንታየው ይባላሉ። በልብስ ስፌትና በጫማ ስራ ከጓደኞቻቸው ጋር ተደራጅተው ስራን ሀ ብለው ከጀመሩ 9 ወራትን አስቆጥረዋል። ስራው የሚጠይቀው የራሱ ትጋት እንዳለ ሆኖ ስራው የተፈጠረለት ሰውም መድረስ የሚፈልገውን እያሰበ ከሰራ የማይታለፍ ችግር አለመኖሩን ያነሳሉ።
አሁን እያመረትን ያለነው ለስራ የሚሆኑ ልብሶችን በጨረታ፣ እንዲሁም ይሄ ቆንጆ ማሳያው ወረዳው ለኛ የድጋፍ ደብዳቤ ይሰጠናል። እሱ ዋስ ይሆነናል። አሁን እኛ ጨረታዎችን በምንሳተፍበት ጊዜ ምናምን external ተጨማሪ ገንዘቦችን አናወጣም። ይህን የሚያደርገው ወረዳው ለኛ ድጋፍ እንዲሆነን አሁን እሱን ተንተርሰን already ቆንጆ ቆንጆ ስራዎችን እየሰራን ለየመስሪያ ቤቶቹና አንዳንድ customer ኦቻችንን እናቀርባለን።
ቆዳ ዘርፉ ያው ሀገራችን ላይ ያለው የአድራጊውን ምኑ ገበያው ላይ ጥናት አድርገን መርካቶ ስራ ላይ ነበር የምናየው። ሰው ቤት ነበር የምንሰራው። ተደራጅተን አሁን መንግስት በሰጠን ቦታ ስራው ጀምረነዋል። ያው ለውጡ ቆንጆ ነው።
ብዙ ወጣቶች መስራትን ይፈልጋሉ። ነገር ግን መስሪያ ቦታና መነሻ ካፒታል ደጋግመው ሲጠይቁ ይሰማል። የጉለሌ ክፍለ ከተማም ከሌሎች አጋር አካላት ጋር በትብብር ወጣቶቹ የሚጠይቁትን አሟልቷል። ወጣቶቹም ተግባብተው በመስራት ከራሳቸው አልፎ ለሌሎችም የስራ እድልን ፈጥረዋል።
ለከተማውና አዲስ ካፒታል በመተባበር ያለምንም ማስያዣ ማሽኖችን አበድረውናል። ያበደሩን ማሽኖች እንደምታያቸው የ1 ሚሊዮን ብር አካባቢ ይሆናሉ ማሽኖቹ። ለዚህም ዋስትና አልጠየቁንም። ወረዳውና ክፍለ ከተማው በሰጡን ደግሞ መስሪያ ቦታ ሰራተኞችንም ቀጥረን እየሰራን ነው። አሁን እኛ ያለን ሰራተኛ በቋሚነት 30 ሰራተኞች አሉን።
ስንደራጅ እያንዳንዳችን 6-6 ሺህ ብር ነበረ ይዘን የመጣ ነው። ቦታ ሰጠን፣ ማሽን አመቻቸልን መንግስት በካፒታል በኩል ይሄን አመቻችቶልናል። ቦታ ከሰጠን እኛ ደግሞ ገበያውን ጥናት አደረግን። ገበያ አሁን ውስጥ የሚቀመጥ ሰው አለ፣ ውጭ ደግሞ ገበያውን የሚያጠና ሰው አለ። አንድ 15 እስከ 20 ልጆች አሉ። እንደ ወቅቱ እንደ ስራው ሁኔታ ነው እንጂ ከዛም በላይ ይኖራል።
በያዝነው ዓመት በ9 ወራት ውስጥ ብቻ ለ20 ሺህ ዜጎች የስራ ዕድል የፈጠረው የጉለሌ ክፍለ ከተማ አሁንም የስራ ዕድል ለሚፈልጉ ወጣቶች ተደራጅተው ከመጡ የመስሪያ ቦታና መነሻ ካፒታል ማዘጋጀቱን ለጣቢያችን ገልጿል።
9 ወሩ ከ20 ሺህ በላይ ቋሚ የስራ እድል የፈጠርንባቸው ሂደቶች እንዳሉ አይተናል ማለት ነው። በዚህም ከእቅዳችንን achieve ለማድረግ የቻልንባቸው ሂደቶች አሉ።
የተሻለ ቦታ ይገባኛል፣ ለዚህም ጠንክሬ መስራት አለብኝ በሚል ወጣቶች ከተነሱ የፈለጉት ቦታ መድረስ ይችላሉ የሚሉት የስራ እድሉ ተጠቃሚዎች በእኛ ህይወት መንገዱን ጀምረነዋል ይላሉ።
የልብስ ስፌት ኢንዱስትሪ ገና ብዙ አልተነካም። አሁን በብዙ ኤሲያ ሀገራትና አፍሪካ ሀገራት ላይ በጣም ብዙ እየተሰራ ነው። እኛ እያሰብን ያለ ነው ትንሽ የሁኔቶቹ እንትን አድርገን ብዙም እንትን ስላልሆነ ነው እንጂ እነሱ ነገሮች አስተካክለን ኤክስፖርት ደረጃን እያሰብን ነው።
ብዙ ወጣቶች ስራ መስራትን መልመድና ጥረት ማድረግ የተሻለ ቦታ መድረስ እንደሚደርስ ማመን አለብን ሁላችንም። እኔ አሁን ከሰው ቤት ነበር የምሰራው። ከሰው ቤት ሰራተኛ ሆኜ ተደራጅተን መጣን። ሶስት ሆነን ጀመርን፣ ግን ተግባብተን ኃላፊነታችን ሁላችንም ተወጥተን እንድንገኝ፣ ከዛ ማውራት ባለብን ሰዓት ጊዜ ሰጥተን፣ ስራ መስራት ያለብን ሰዓት የስራ ጊዜ ሰጥተን ለውጡን ማምጣት እንዳለብን ተነሳስተን ስለጀመርነው አሁን የተሻለ ለውጥ አለው።